የሰነዶች ማረጋገጫና ምዝገባ አገልግሎት የምሰጠውን ዘርፈ ብዙ አገልግሎት ቀልጣፋ ያደርግልኛል ብሎ በቅርብ ወደ ተግባር ካስገባቸው አሰራሮች መካከል ደንበኞች በቤታቸውና የትኛውን ቦታ ሆነው ወረፋ የሚይዙበት የኦንላይን ምዝገባ ይጠቀሳል። ይህን አገልግሎት በሁሉም ቅርንጫፎቹ ተግባራዊ ያደረገ ሲሆን ቦሌ የሚገኘው የልዩ አገልግሎት ቅርንጫፍ ጽሕፈት ቤት አንዱ ነው።
ለድርጅቴ ቃለ ጉባኤ ወይንም የብድር ውል ላደርግ ነው የመጣሁት እና በራፍ ላይ ያሉት የሰነዶች staff ኦች online ላይ ነው order የምታደርጊው፣ booking የምትይዥው እና ባልሽው ሰዓት ስትመጪ ጥሩ መስተንግዶ ይሰጡሻል።
አንዳንዴ እዚህ ሲሞላ መገናኛ ሄዳለሁ። መገናኛ ሲሞላ ካሳንቺስ ሄዳለሁ። ካሳንቺስ ሲሞላ ጨለቅላቃ ሄዳለሁ። ግን ይሄ የራሱ app ኡ የትኛው ነው ሰዓት የምሰራበት አካባቢ ላይ app ኡ ይነግረኛል። አሁን ለሚኩራ ስለነበርኩ app ኡ እዚህ ተመልሼ ወደ ቦሌ ስለመጣ ነው እንጂ ለሚኩራ አለ፣ እዛ መሄድ እችላለሁ። ሰዓቱ መሀል ላይ ስለሆንኩኝ አማራጭ ነው። ዋናው ትልቁ አማራጭ ነው።
አገልግሎቱ በቅርብ ወደ ስራ ይግባ እንጂ በልዩ አገልግሎት ቅርንጫፍ ጽሕፈት ቤት ብቻ በርካታ ተገልጋዮች መስተናገዳቸው ይነሳል። በዚህ አሰራር ደንበኛው ወረፋ ከማስያዝ ባለፈ ማግኘት የሚፈልገው አገልግሎት ምን እንደሆነ ቀድሞ ማሳወቅ ይችላል። ይሄ ደግሞ አንድ ደንበኛ በኦንላይን በተመዘገበበት ሰዓት እንደመጣ ተስተናግዶ እንዲመለስ ይረዳዋል ነው የተባለው። በተለይ ደግሞ የጊዜ እጥረት ላለባቸውና ትልልቅ ቢዝነሶችን ለሚያንቀሳቅሱ ድርጅቶችና ግለሰቦች አስተዋጽኦ ከፍተኛ መሆኑ ተገልጿል።
ኢንቨስትመንት ላይ ለተሰማሩ ትልልቅ እንቅስቃሴዎች ላሏቸው እንትኖች ይጠቅማል። ምክንያቱም programmed ናቸው እነሱ። በዚህን ቀን even ቦርዱም ሊሆን ይችላል CEO እኛ ጋር ያሉ ጉዳዮች ሲኖሩት ቀጠሮ በዚህን ቀን ነው በዚህ ሰዓት ነው ብሎ ከመጣ በዛን ሰዓት አገልግሎቱን አግኝቶ ይሄዳል። ደቂቃዎች ነው የሚፈጅበት ማለት ነው። ነገር ግን ቀጠሮ ካልያዘ አንዳንዴ ወረፋ ሊበዛ ይችላል። በተለያዩ ኔትወርክ ሊቋረጥ ይችላል። በመሳሰሉ ምክንያቶች ሌላ ከቅርንጫፍ ቅርንጫፍ ሊዞር ነው ማለት ነው። ይህንን ነገር ይቀንስለታል። የቀጠሮ booking በዛ ውስጥ ነው የሚያልፈው። አሁን ከጀመርን እንዳልኩሽ ወደ 2 ሳምንት ምናምን ነው። ወደ 800 900 ሰው በዛ ውስጥ ነው ቀጥታ ያለፈው normally።
ኦንላይን ከተጀመረ ወዲያ 5 ሰዓት ላይ booking ካረግሽ 5 ሰዓት መገኘት አለብሽ እና 5 ሰዓት ላይ ተገኝተሽ service ኡን ትወስጃለሽ እና ብዙ የመንገላታት ወይንም የጊዜ እንትን አይታይም። አሁን እንደምታየው ጥሩ የቤቱም የ customer አቀባበል በጣም ተለውጧል እና በጣም ደስ ይላል።
ትላንት ነው ይሄን booking ያደረኩት። ዛሬ የምሰራበትን ሰዓቴን ሁሉ arrange አደረኩኝ። ግን ዛሬ ተነስቼ መጥቼ እዚህ ጋር ይለቅ ወረፋው አላውቀውም። ሙሉ ቀን እዛ ላይ ውላለሁ። ግን የዛሬን ስራ ሌላ ስራ ስለነበረኝ የሰዓቴን ወደ 5 ሰዓት አረኩት። እዚህ ጋር መጣሁ። 5 ሰዓት ስደርስ ቁጥሬ already ትላንት ነው confirm ያደረኩት። ቁጥሬ ደረሰኝ፣ ቀጥታ መጣሁ።
መሰል አሰራሮች በሰነዶች ማረጋገጫና ምዝገባ አገልግሎት ይነሱ የነበሩ የወረፋ ቅሬታዎችን ለመፍታትና የተገልጋዮችን እርካታ ከፍ ለማድረግ እንደሚያስችሉ አገልግሎቱ ይገልጻል።
ጊዜም በአግባቡ ለመጠቀም፣ የተገልጋይን ጊዜ በአግባቡ manage እንዲያደርግ፣ እንግልት ለመቀነስ፣ ቅሬታ ለመቀነስ ተብሎ ታስቦ ወደ ስራ ያስገባ ነው። እኛ ወረፋ ይዘን ጠብቀን እያለን ያለ ወረፋ የሚስተናገዱ አሉ፣ ወረፋ እየተሸጠ ነው የሚል ቅሬታዎች ነበሩ። System ኡ ይመልስለታል። በዚህ ጊዜ ተይዞልሃል ወይ ደግሞ ይሄኛ ሙሉ ነውና ሌላ ቦታ ሞክር ይለዋል። ጊዜውን ያስመርጠዋል። ሰው በጣም የተገመተ ተገማች የሆነ አገልግሎት ለመስጠት፣ ቅሬታን የሚያስቀር አገልግሎት ለመስጠት፣ የተገልጋይን እርካታ ከፍ የሚያደርግ ነውና ይህንን አጠናክረን እንቀጥላለን።
ቴክኖሎጂን በመጠቀም ሂደት ውስጥ የተለያዩ ተግዳሮቶች ማጋጠማቸው አይቀርም የሚለው አገልግሎቱ በተለያዩ ቅርንጫፎች የሚያጋጥሙ የሲስተም መቆራረጦችን ለመፍታት ትኩረት ሰጥቼ እየሰራው ነው ብሏል።
ማብራትም ሊሆን ይችላል። ማብራት ሲቆራረጥ እዛ አካባቢ እንግዲህ አቅም ያላቸውን ጀነሬተሮች ማዘጋጀት ሊፈልግ ይችላል። እነዚህን ማጠናከር ነው የሚፈልገው። እንደዚሁም ደግሞ ከኢትዮ ቴሌኮም ጋር ፈጣን የሆነ ምላሽ፣ በሆነ ምክንያት system ኡ ሲቋረጥ ፈጣን የሆነ ምላሽ እንዲሰጡ ተቀናጅቶ መስራት ይፈልጋል እና ማድረግ ያለብንን የተለያዩ means ኦች፣ የቴክኖሎጂ ድጋፎች፣ ግዢዎችን ፈጽመን ዝርጋታ ላይ ነው ያለ ነው። ማብራት ቢጠፋ ወደኋላ እንዳይመለስ ፈጣን ምላሽ የሚሰጡ፣ system ቢቋረጥ በመረጃ ላይ ችግር እንዳይፈጠር የሚያደርጉ የተለያዩ means ኦችን እያመቻቸን ነውና I think እያደገ፣ እየተሻሻለ፣ እየተለወጠ የሚሄድ ነው ብዬ ነው የሚያምነው።